እንዴት ናችሁ? ደህና ናችሁ? እኔ ሻረግ ነኝ። ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ የጾም ምግብ ነው ይዤ የመጣሁት ማለት ነው። እንደዚህ ሲያዩት እራሱ በጣም ደስ ይላል። እየሰራችሁ ብሉ፣ ቅመሱት፣ ጥሩ ነው፣ ትወዱታላችሁ። Like፣ comment፣ subscribe፣ share አድርጉ please። የምታዩ ሰዎች ፌስቡክ ላይ follow አድርጉኝ። ብዙ ብዙ ፌስቡክ ያላችሁ ሰዎች follow አድርጉኝ please እና አበረታቱኝ። ብታበረታቱ ጥሩ ነው። የሺ ዳንኤል ነው፣ follow አድርጎኝ አበረታቱኝ። ማበረታታት ጥሩ ነው፣ ምንም አያስከፍልበትም ማለት ነው። እና comment አድርጉ፣ like ም አድርጉ። የምታዩ ሰዎች subscribe አድርጉ። እንማማራለን ማለት ነው። Comment ስታደርጉልኝ ደግሞ የእናንተን ሀሳብ እየተቀበልኩኝ እንትን ላለው እሰራለሁ ማለት ነው። ስለዚህ አሁን ፓስታ በአትክልት ነው የምንሰራው። ፓስታ በአትክልት ጾም ስለሆነ እና ሶስ እሰራለሁ ማለት ነው። ምክንያቱም እነዚህ ይሄ እንትን ነው፣ የተለያዩ ቃሪያዎች ናቸው፣ አያቃጥሉም፣ colorful ናቸው። ይሄ በመፈቅፈቂያ የፈቀፈቅኩት እንትን ነው። ይሄ cucumber ነው። ይሄ cucumber ነው። ይሄ ሽንኩርት እንትን ነው። ይሄ ብሮኮሊ ነው። ይሄ ሽንኩርት ነው። ይሄ ነጭ ሽንኩርት ነው። ትንሽ ዝንጅብል አለው። ይሄን አድርገን ሳልሳ አለ። በሳልሳ አትክልት ብቻ አይደለም ሳልሳ ሰራለሁ። ምክንያቱም አትክልቱን ብቻ ካደረግነው ደረቅ ይላል ማለት ነው። ደረቅ ስለሚል እንዳይደርቅበት ሳልሳ እንትን እላለሁ ማለት ነው፣ አዘጋጃለሁ። በአትክልት ብቻ ዝም ብሎ ከሆነ እንትን አይልም፣ ደረቅ ማለት ነው ማለት ነው። እና ፓስታውን ስንቀቅለው በፈላ ውሃ ነው የምንቀቅለው ማለት ነው። እና ፓስታው ከተጠለለ በኋላ ውሃ ቀዝቃዛ ስናደርግ ጥሩ አይደለም። ለመሰለኝ እንትን ይላል፣ ውሃ ውሃ ነው የሚለው። እና ውሃውን በዛ አድርጎ ጥዶ ትንሽ ዘይት ማድረግ እንዳየያዝ ፓስታችን ማለት ነው። አለዛ ልክ አንዳንድ ሰዎች ማጥለያው ላይ ያደርጉና ቀዝቃዛ ውሃ Thank you።
አምሮብሻል።
እና የኔ ቆንጆ የምወድሽ ልጄ እና በጣም ተሳቀቅሽ እና ውሃው በዛ ማድረግ ማለት ነው። ከዛ ዝም ብለን አጥልለን ትንሽ ዘይት ጠብ እናደርገን አጥልለን መተው ነው። አለዛ ውሃ ውሃ ዝፍቅ ያለ ውሃ ውሃ ነው የሚለው ማለት ነው እንትኑ ፓስታ። ስለዛ ትንሽ ዘይት አድርገን ነው የምንጥለው ማለት ነው። ጥሩ ፓስታ ለመስራት ነው። አሁን ዘይት ይሄ ሲግል ዘይት እጨምራለሁ። ከዛ እንትኑን በመጡ ያበጠርኩበት እንትን ስላልኩት ከሸተተም እንደገና እቀልኳል። የቀነሰው በዚህ ለማድረግ እንዲመች ማለት ነው። እዚህ ጋር ሞቅ ሲል ሽንኩርት እንጨምራለን። ይሄ ትንሽ ዘይት እናደርግበት እንትን ፓስታ፣ ከዛ ትንሽ ጨው እናደርግበታለን። ጥሩ ነው። ትንሽ ጨውና ከዛ ሲፈላ ነው የምንጨምረው። ሲፈላ እንጨምራለን። ይሄ ትንሽ ሞቅ ሲል ሲግል ስናደርገው ጥሩ ነው። ሲግል ማለት ነው። ትንሽ ይቀራል ነገር። ሳልሳ እንጨምራለን። ሳልሳችን ከፍትና እንጨምራለን። እየጋለ ነው እናደርጋለን። ውሃ አደርግበታለሁ እንዳይጠቁር። ሽንኩርቱን በኋላ እንጨምራለን። አሁን ትንሽ ጥቁር ነው። ነጭ ሽንኩርትና ትንሽ ዝንጅብል ሲጨመር መጥበሻ አውጥቼ ለመጥበሻ አትክልት እንትን ይላል ብዬ ነው፣ ይረዝማል። መቼም መክተፍ የማይችል ሰው የለም። እንደገና ሽንኩርት ስከትፍ አይኔ ስለሚያለቅስ እያለቃቀስኩ ከምጠይቃችሁ ሽንኩርት ማንም ሰው ይከትፋል። መቼም መክተፍ የሚያቅተው የለም። የአትክልት መስሪያ ሲግል ስም እንጨምራለን። ይሄ ሲግል አትክልት የምንሰራበት ማለት ነው። አትክልት የምንሰራበት ነው። ማንም ሰው ሁሌ እንትን ወንደላጤም ቢሆን ሴትም ቢሆን አሁን እንደዚህ ሰርተን ለልጆቻችን በርበሬ ስለሌለ ይወዱታል ማለት ነው። ሰርተን እሁድ ቅዳሜ ፍሪጅ ብናስቀምጠው እያሞቁ መስጠት ይቻላል ማለት ነው። እንደገና ወንደላጤም ከሆናችሁ ሁሌ ውጭ ከምትበሉ፣ እንደውም ኢትዮጵያ የምትኖሩ ሰዎች የረጋ ዘይት ምናምን ነው እንትን የሚለው። እዚህ እንኳን ሁሉም ነገር ርካሽ ስለሆነ ብዙም እንትን አያስቸግርም። ግን እዛ የረጋ ዘይት የቆየ expired ያደረገ ምናምን ሊሆን ይችላል እና እዚህ expired ን አይታችሁ ምናምን እናንተ እንዴት ሰርታችሁ ፍሪጅ ውስጥ አድርጋችሁ ብትጠቀሙ ጥሩ ነው ማለት ነው። ምክንያቱም ለጤና ለኢኮኖሚ ቆንጆ ነው ማለት ነው እና ያዝናናችኋል። አንድ ክትፍ አድርጋችሁ አንድ ከትፋችሁ ብቻ መስራት ነው። የራሳችን ጭንቅላት አቀባበል ከባድ አድርገን ካላየነው እንደ መዝናኛ ቆጥረን ራሱ ልንሰራ እንችላለን ማለት ነው። ምንም የሚያስቸግር ነገር የለም። እንደዚህ ስቶቭ ካለ ቀለል ቦታው ነው ዋናው ነገር እና ቦታው አሪፍ ከሆነ መስሪያ። ኢትዮጵያ ትንሽ መብራት ምናምን ስለሚሄድ ወይ ጥሩ መስሪያ ከሌለ ነው እንጂ እንደዚህ የተመቸ ቦታ እዚህ sink ካለው ምናምን ምንም አያስቸግርም። ውጭ የሄድን የጽዳቱ ያልተጠበቀ ወይ ያደረ ሊሆን ይችላል። ሁሉም ሰው ትርፉን ብቻ ነው የሚያየው እንደውም ኢትዮጵያ። ስለዛ እንደዚህ ቤታችን እየሰራን ፍሪጅ ካለ እንደ ፍሪጅ ማስቀመጥ ያሞቅ ምናምን ጥሩ ነው ብዬ ነው የማስበው። እና እንደዚህ እየሰራችሁ ተጠቀሙ። አንዳንዴ ብቻ ውጭ ላይ መጠቀም ጥሩ ነው፣ ግን ሲበዛ ውጭ ሁሌ ከምግብ ውጭ አንዳንዴ ዘናም ለማለት ጥሩ ነው። ግን እንደዚህ ቤት ውስጥ ራሱ የሰራሁት ነገር በጣም ነው ደስ የሚለው። አንዴ ከለመዳችሁት ደግሞ የሰው ያስጠላችኋል። ከራሳችሁ ምግብ ጋር ነው ማለት ነው ሱስ የሚይዛችሁ እና እየሰራችሁ አሁን ራሱ ሁሌ የሚሰራ ሰው የሰው ምግብ ሲበላ አይደስ አይለውም ማለት ነው፣ ይደብረዋል። እና ይሄን እንጨምረዋለን። ይሄ ጣዕሙም አለው፣ እንዴት እንደሚያዘጋጁት አላውቅም። ከዛ ካሮት እንጨምራለን። ካሮቱን በእንትን በመፈቅፈቂያ ነው የፈቀፈቅኩት። እንትን አየሽው፣ በመፈቅፈቂያ ፈቅፍቄ ትንሽ ካሮት ጠበስ ካለ ሌሎችን እንጨምራለን። ይሄኛውን እንጨምራለን። ለጋሮት ሽንኩርት ነው። ሽንኩርት አልጨምርም። ትንሽ ነጭ ሽንኩርት important ነው። ነጭ ሽንኩርት ሁሉም ቦታ ላይ ጥሩ ነው። ነጭ ሽንኩርት እዚህ ጋር ነው። ከለሩ ምንም ጣዕም አለው። ለጤና ቆንጆ ነው። Turmeric አሜሪካ አለ፣ ግን አዲስ አበባ የሚኖረው ሱፐር ማርኬት ምናምን እና ለ color ኡ ራሱ ደስ ይላል። ይሄ ሲጨመር ትንሽ እሳት ውሃ የሆነ ትንሽ መቀነስ እየተፈላና ያለው ትንሽ ይቀራል። ፓስታውን ሰባብረን ነው የምናደርገው፣ ምክንያቱም ይህ ካሮቱ ብዙም ባይበስልም፣ ምክንያቱም ለእንትንም ራሱ ይጨመራል። እንደዚህ ነው ለሰላጣ እንደዚህ በጥሬው ማለት ነው እንጨምራለን።
አፈቅፍቄው ነው ማለት ነው። ራሱ በእንትን በመፈቅፈቅ ጨምረና እንትን ነው የሚቀረው፣ ብሮኮሊና ቃሪያ ይቀራል። ግን ቦታ ጠበበች። ቆይ ቀይርለታለሁ እንጂ አሁን ከፍታለሁ ማለት ነው። ትንሽ አለች። አንድ ደግሞ ዘይት የለውም ወጡ አለኝ እንዴ! ኧረ ያለ ዘይት አልሰራም ነው። እንዴት ያለ ዘይት ይሰራል? አላየም በደንብ ማለት ነው። ፌስቡክ ላይ እንደ ያለ ዘይት የለውም ወጡ አለ። ደግሞ ፌስቡክ ላይ comment አታድርጉ፣ ዩቱብ ላይ አድርጉ comment። ምክንያቱም ብዙ friend ኦች ስለሆኑ ያን ሁላ ማየት አልችልም። ስራ አለ፣ የቤት ስራ አለ እንደምታዩት እና አሁን ፈላ እናደርጋለን ፓስታ። ግን ፓስታ ቆይ ማድረግ እንዳልፓስታ ሰብሬ ስብር ከዚህ ጋር መሰለኝ። ቀጭን ቶሎ ነው የምትበስለው። አሁን ብርክሉ ጨምሬያለሁ። ቃሪያዎች ከለል ናቸው። አሁን በቃ ይበቃዋል። እና ትንሽ ሚጥሚጣ ጨመርኩ አሁን ላይ ማለት ነው። Okay፣ ያምራል color ኡ ያ ሲያዩት ምን ያለ ሲያዩት ደስ ሲያዩት ያምራል። የተረፈው ደግሞ በቃ አድርጌ ፍሪጅ አስቀምጣለሁ። አልጫ ነው፣ ምንም በርበሬ ምናምን የለውም። እሺ ከደነ ይጠለናል ማለት ነው። እንደዚህ አድርገን ታቆያለህ። ምንም አይነት አልጨመርኩም። በቃ ምክንያቱም ውሃውን በዛ አድርጌ ነው እንትን ያልኩት ማለት ነው። አሁን በሰለ። ይሄን በቃ አሁን ሰልሳ ሲበስል ከዛ kitchen እናጸዳለን። የሰራንበት ንጹህ ሲሆን ጥሩ ነው። የሰራንበት ቦታ እና አጠፋለሁ በቃ። አንዳንድ ሰዎች በአንድ አይነት ዙሪያ ብትሰሪ ምናምን ብለው አስተያየት ይሰጡኛሉ ማለት ነው ፌስቡክ ላይ። እና እኔ በአንድ አይነት ነገር ብቻ እንትን አይደለም መስራት የምፈልገው፣ በተለያየ ነገር ነው። እሑድ ቅዳሜ ከሆነ ምግብ እሰራለሁ፣ ምክንያቱም እረፍቴ ነው ማለት ነው። እና የሰው ልጅ ደግሞ ምግብ ብቻ ወይ ደግሞ አንድ ነገር ብቻ አይደለም እንትን የሚለው። የሰው ልጅ ብዙ ነገር ያስፈልገዋል በህይወቱ፣ ስለ ጤና ምን weird, oh my God, wow፣ ደስ ሲል፣ ደስ ይላል በጣም ገባ ሽታው ደስ ሲል። ይሄ የራሱ ትንሽ ጨምርበት በጣም ደስ ይላል። እና ለጤናም ቆንጆ ነው። ይሄ እርድ ምናምን ለጤና ጥሩ ነው። መቼም ጤናና ህይወት አንድ ላይ እንትን ያለ ነው እና የቅድም ጠብሰው እና በተለያየ ነገር ነው እኔ መስራት የምፈልገው። ምክንያቱም ከህይወቴ ልምድም ከማየውም ነገር ለሰዎቹ ጠቃሚ ስለሆነ ሰው በአንድ አይነት ነገር ብቻ አይደለም እንትን ማለት ያለበት ማለት ነው። በአንድ አይነት አሁን ለምሳሌ ምግብ ብቻ አይደለም የሰው ልጅ የሚያስፈልገው፣ የተለያየ ነገር ያስፈልገዋል እና በተለያየ ነገር ነው እኔ እንትን ማለት የምፈልገው። እንደውም ታዋቂ ሲሆን ወደፊት ብዙ ሰው እያየኝ ሲሄድ የተለያየ ቤተክርስቲያናት አልባሳት የሌላቸውን እንዲረዱ፣ እንትን የሃይማኖት አባቶች ሁሉ እንትን በማለት በመጋበዝ እነሱ ስለ ሃይማኖት ሁሉ እንዲማሩበት እና በብዙ ነገር ነው እኔ መምጣት የምፈልገው እንጂ ወይ ምግብ ብቻ ወይ ደግሞ ስለ ጤና ብቻ የተለያየ ነገር ነው። ምክንያቱም የተለያየ ነገር የውስጤን ነገር ማወጣበት ነው የምፈልገው። ምክንያቱም ያለኝን ነገር እንደውም የፀጉር ቤት እቃ ስለሌለ እንጂ የወንድ ፀጉር ስለምችል ሴቶች ልጆቻቸውን አሁን ኮሮና ስላለ ቤታቸው ውስጥ እንዴት አድርገው ማስተካከል እንዳለባቸው፣ ፀጉር ቤትም ስለምችል ስራ ሲውሉ ሰዎች ቤታቸው ራሳቸው family ያቸውን እንዴት ማሳጅ እንዳለባቸው፣ relax እንዲያደርጉ እሱ ሁሉ የተለያየ ነገር የሰው ልጅ ከተለያየ ነገር ነው እውቀት የሚኖረው። እሱ ነገር ነው share ማድረግ የምፈልገው እንጂ በአንድ ላይ ብቻ አይደለም። እኔ ደግሞ ዩቱቡ ሲያድግ የተለያዩ ቤተክርስቲያናት መሰራት ያለባቸው የታመሙ ሰዎች ብዙ በየቦታ ያሉትን ነው ማስተዋወቅ የምፈልገው። እና የተለያየ የሰው ልጅ የተለያየ ነገር እንደሚያስፈልገው ሁሉ እኔ የሰው ልጅ ምግብ ብቻ አይደለም የሚያስፈልገው፣ ጤና ብቻ አይደለም፣ እውቀት ያስፈልገዋል። ስለ ነፍሱ ብዙ ነገር ያስፈልገዋል። እና እኔ በአንድ ነገር ብቻ ተወስኜ መምጣት አልፈልግም ማለት ነው። ደስ ያለው ሰው ያያል፣ ደስ ያላለው ደግሞ ይተዋል ማለት ነው። እና እንደዛ ነው እላለሁ። እና ምግባችን በቃ ይሄ ይበቃዋል ማለት ነው። እዚህ ጋር ጨው እንጨምራለን።
አሁን በይ።
ኑ እንብላ። አሁን የሰራነውን አብረን ነው የምንበላ ማለት ነው። እና ከፈለጋችሁ በእንጀራ መብላትን ትችላላችሁ፣ በዳቦ መብላት ትችላላችሁ። አሁን ብዙ ስለሆነ እንቀንሰዋለን ማለት ነው። ይኸው አትክልቱን ከላይ አድርጌው ነው፣ ሶሱን ከፓስታው ጋር ይሄ አቀላቅየው ነው ማለት ነው። እና ብዙ ነው። ይህ ሁሉ እንደዚህ ቀንሰን አብረን እንብላ ነው፣ እንብላ፣ ይበቃናል። ፍቅር ካለ ምንም ችግር የለ፣ ይበቃል። እንደዚህ እናደርጋለን ማለት ነው። በእንጀራ መብላት ይቻላል። በቃ ሲያስ ራሱ ይጣፍጣል። እና በጣም የሚጣፍጠው እንብላ፣ እየሰራችሁ ብሉ። የእውነት በጣም ይጣፍጣል። ከፈልጋችሁ ማመር መብላት ትችላላችሁ።